ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩም። የጦር ጀነራሉ አመለጡ፣ ዶክተሩ ሹመት ተሰጣቸው፣ የፕሬዝዳንቱ ፎቶ በሚሊዮኖች ብር ተሸጠ፣ የነዳጅ ቦቴዎችም ታገዱ፣ ባለስልጣኑ ጥፋተኛ ተባሉ፣ ፕሬዝዳንቱም አቻቸውን ለማግኘት በጣም ቸኩያለሁ ሲሉ ገለጡ። ወደ ዝርዝሩ እንሄዳለን፣ አብራችሁን ቆዩ። ከፍተኛው የጦር ጀነራል መፈርጠጣቸውና ማምለጣቸው ተገለጠ። በውጊያው ባለፈው ባለምጥቁ አይምሮ ባለቤቶች በሚል በጠቅላይ ሚኒስትሩ ሲሞካሹ የነበሩት ህፃን ገዳይ፣ ቤት ደፋሪ የሪፐብሊካን ጋርዶች አባላቶች ከዋጃ ከተማ በፋኖ የተከፈተባቸውን ጥቃት መቋቋማታቸው ወደ ጥሙጋ መፈርጠጣቸው ታውቋል። ከናለቃቸው ከትናንትና በስቲያ ጀምሮ እስከ ንጋት ባለው በራያ አላማጣ ዋጃ ከተማ ላይ ነው ከባድ ውጊያ ተከፍቶ የነበረ ሲሆን በዚህም ውጊያ ከ20 በላይ የአየር ወለድ ኮማንዶችም ተገድለዋል። በዋርካው ምሬ ወዳጆ የሚመራው በተለይም የፋኖ በወሎ ምስራቅ አማራ ኮር አንደኛ የዋጆ ክፍለ ጦር ፋኖች ነው። ከትናንትና በስቲያ ወደ ዋጃ ከተማ በመግባት ላይ ከእኩለ ሌሊት ጀምሮ እስከ ንጋቱ የዘለቀውን ጥቃት በመክፈት ድል መቀናጀታቸውን የአማራ ወሎ ህዝብ ግንኙነት ኃላፊ የገለጸው። ከእኩለ ሌሊት ጀምሮ እስከ ንጋት ድረስ በዘለቀው በዚህ ጥቃት የሪፐብሊካን ጋርዶች በተደረገባቸው ከፍተኛ ውጊያ እርምጃ የተወሰደባቸው መሆኑ ነው የተገለጸው። በዚህ ጥቃትም በዋጃ ከተማ የአንደኛ ደረጃ ትምህርት ቤት ቅጥር ግቢ ውስጥ ብቻ ከ20 በላይ ኮማንዶች ሲገደሉ ከ11 በላይ የሚሆኑ ቆስለው ንጋት ላይ ወደ አላማጣ ከተማ መወሰዳቸውም ተገልጧል። የትላንት በስቲያው ኦፕሬሽን እጅግ ስኬታማ ነበር የተባለ ሲሆን በዚህም ሙትና ቁስለኛ ከሆኑት ወታደሮች በተጨማሪ በህይወት የተረፉት ኮማንዶችም መሳሪያቸውን እያዝረከረኩ ወደ አላማጣ ጥሙጋ ቀጠና መሸሻቸውን የድርጅቱ ህዝብ ግንኙነት አክለው ገልጠዋል። ወደ ጥሙጋ የሸሸው የጸረ አማራ ብልጽግና ፓርቲ አገልጋይ ጦር እንደገና ኃይሉን አደራጅቶ በተለይም በትላንትናው ዕለት ማርፈጃው እንደገና በዙ 23 እና ሌሎች ከባድ የጦር መሳሪያዎች በመጠቀም ዋጃ ከተማን በከተማው ዙሪያ የሚገኙ አካባቢዎችን ሲደበድብ መዋሉም ነው የተገለጸው። በዚህም በአካባቢው ነዋሪዎች ላይ ከባድ ጉዳት መድረሱን እየታወቀ ሲሆን በተለይም እንደነዚህ አይነትን በሰብአዊ ዜጎች ላይ ንጹሐን ላይ እየተወሰደ ያለው እርምጃ አስቸኳይ እስካልቆመ ድረስ ትግሉ ብዙዎችን እንደሚጨርስም ነው የተገለጸው። የጦር ጀነራሎች እና መሪዎች በተለይም ማገልገል በሚገባቸው ጉዳይ ላይ በተገቢ መልኩ ማገልገል ሲገባቸው ይሁን እንጂ ንጹሐንን በመግደል ላይ ዛሬም የተጠመዱ መሆኑ ነው የተገለጠው። ሰከላ ግሸን አባይ ነፃ ወጣችን። ከአዴት በብር አድማ ወደ ሰከላ እየመጣ ያለውን የጠላት ኃይል እሱን ለመበቀል ሰከላ ግሸን አባይ የነበረው በኮሎኔል ድባቤ የሚመራው የብልጽግና ጦር ወደ አብስከን ሂዶ ዙሪያውን በሞርተር እየደበደበ እንዳለ ታውቋል። ይሁን እንጂ የአብስከን ፋኖችም ተጋድሎ በማድረግ ላይ እንደሆኑ ታውቋል። የአምቢስል የነበረው ፋኖ ደግሞ የሰከላ ወረዳ ግሸን አባይ ከተማን የተቆጣጠረ ሲሆን አድማ ብተናና ሚኒሻ ግሸን ተራራ ላይ መስፈራቸውንም ለማወቅ ተችሏል። በዚህ ተጋድሎ በተለይም የብልጽግና መከላከያ ሰራዊት በአፈራ አስሯቸው የነበሩት ንጹሐንን በጊዮን ብርጌድ ነበልባሎች ከስር ነፃ መውጣታቸው ነው የተገለጠው። በቀኝ ጌታ ይፍታ ንጉሴ ክፍለ ጦር የትናንትና ጦርነት ውሎ እና ተጨማሪ ድሎችም መቀዳጀታቸው ታወቀ። በተለይም ውጊያው ረቡዕ ገበያ መሽጎ በህዝባችን ላይ ሲቀልድ የነበረውን የብልጽግና ሰራዊት ቡድን በስናን አባ ጅማ ብርጌድ፣ በበላይ ዘለቀ ብርጌድ፣ በንስር ተወርዋሪ ኮማንዶ እርምጃ ተወስዶበታል። በብርጌዶቹ ባደረጉት እልህ አስጨራሽ ተጋድሎም ከጠላት ብዙ ሎጂስቲክን መማረኩንም ነው የታወቀው። ይሁንና በነበረው ውጊያ ከ60 በላይ እስረኞች በፋኖ ተፈተው መለቀቃቸውንም ተገልጧል። በየመንገዱ እያዝረከረከ የተፈተለከው ቢሮ ሳይዘጋ የሄደው የሰራዊቱ ቡድን ሙሉ ሎጂስቲኩን ቢያስረክብም ፋኖ ትመስላላችሁ፣ ጸጉረ ልውጥ ናችሁ፣ አላማራኝም በማለት ከየሰፈሩ እየሰበሰበ ማጎሪያ ቤት አስገብቶ ሲደበድባቸው የነበሩ እስረኞች ነበልባሉ ፋኖ ደርሶ ማስፈታቱም ታውቋል። በዚህ የተናደደው ኃይል ወይበኝ ተነስቶ ሮብ ገበያ ከተማን እስከሚደርስ ድረስ ከ20 በላይ ንጹሐን ቤቶቸውን እያቃጠለ እያወደመ መሄዱም ነው ለማወቅ የተቻለው። በፋኖ ሲመታና ሲሸነፍ በንጹሐን ላይ ደረቅ በትሩን ማሳየት ልምዱ የሆነው ስርዓቱ ወንበር አስጠባቂ መንግስት ኃይል በተለይም በንጹሐን ላይ እየወሰደ ያለው እርምጃ አሁንም አሳዛኝ እንደሆነ ነው የተገለጸው። በየቀኑ ጠላት እረፍት በመንሳት ሲጥሉ እንጂ ሲተኩሱ ለቅስፈት እንኳን ለአይን ሙሉ የማይታዩ ነበልባሎቹ የቀስተ ደመና ብርጌድ የፋኖ አባላት ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው የሳስር መገንጠያ ያለ በተለይም በጠላት ላይ እየወሰዱ ያለው እርምጃ እጅግ ከባድ መሆኑም ታውቋል። ህዝብን በማስገደድ እየመራው የሚመስለው የካድሬውና የሆድ አደሩ ስብስብ መንጋ ህዝብን በማስገደድ ሰብስቦ በማለት ከስራ ገበታቸው አስፈትቶ የውድቀት አጀንዳቸውን ሲያራምድበት ይውላል። ህዝቡ ግን እንደ ልቡ ሸፍቶና ግለሰቦቹን በሚነዙት የሆድ አደር ፖለቲካ የሚታለል እንዳልሆነ ነው የተገለጸው። ትግሉ ከጊዜ ወደ ጊዜ እየጨመረ መቀጠሉም ነው የታወቀው። በሌላም በኩል ሁለት የጭነት አይሱዝ እና አንድ ኦራል የሽብር ቡድን መከላከያ ከፊት ለፊት አንድ ዙ 23 ከደብረ ብርሃን ከተማ ወደ ጠባሴ አቅጣጫ እያለፈ ስለሆነ የሸዋ ፋኖች ጥንቃቄ እንድታደርጉ የሚልም መልእክት ተላልፏል። በሀውጃ ጃኖ ክፍለ ጦር ላይ አላማጣ ዋጃ ከተማ ታላላቅ ድሎች እየተገኙ መሆኑ ነው የተገለጸው። በተደጋጋሚ ጊዜያቶች እየተደረጉ ያሉትን የፋኖ ተጋድሎ በአሁኑ ሰዓት በርካታ ውጤቶች ማምጣታቸውም ታውቋል። በመንግስት በኩል ዛሬም ጭምር ጦርነቱን ለማቆም እየተደረገ ያለው ጥረት አናሳ መሆኑን የታወቀው። በተለይም በፋኖች በኩል እየተደረገ ያለው መደራጀትና ጠንክሮ መቀጠል ትልቅ እረፍት መንሳቱን ታውቋል። መንግስት ዛሬም ጭምር በተለይም በዛው በአማራ ክልል የሚገኙትን የራሱን ደጋፊዎች ብልጽግናዎችን ከፋኖ ጋር ትሰራላችሁ የሚል ግምገማም ላይ እንዳለም ታውቋል። በኢትዮጵያ በርካታ የሁለተኛ ደረጃ ተማሪዎች ላልታቀደ እርግዝናና ደህንነቱ ላልጠበቀ ውርጃ እየተጋለጡ መሆኑ ተገለጠ። በተለይም አይፓስ ኢትዮጵያ የስነ ተዋልዶ ጤና በአምስት ክልሎች ማለትም በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝ፣ በትግራይ፣ በመካከለኛው ኢትዮጵያ ክልሎች ለማዳረስ ያቀደውን አዲስ ፕሮጀክት ይፋም አድርገዋል። ይህ ፕሮጀክት በሚቀጥሉ 7 ዓመታት በአጠቃላይ በ6 ሚሊዮን በላይ የኢትዮጵያውያን ተጠቃሚ የሚያደርግ መሆኑም ነው የተገለጸው። ፕሮጀክቱ በኢትዮጵያን እየተከሰቱ ያለው ስነ ተዋልዶ ጋር የተያያዙ በርካታ ችግሮችን ይቀርፋል ተብሎ ይጠበቃል። ከነዚህ መካከል የኢትዮጵያ እድሜያቸው ከ18 ዓመት በታች የሆኑ የሁለተኛ ደረጃ ተማሪዎች ላይ በስፋት እየተፈጠረ ያለውን ያልታቀደ እርግዝና እና ደህንነቱ ባልጠበቀ ውርጃ መሆኑም ተገልጿል። ይህን ችግር ከተለመዱት የስነ ተዋልዶ አሳሳቢ ጉዳዮች በተለየ መልኩ አሁን ላይ በስፋት በርካታ ሴቶች ጤና ላይ ቀላል የማይባል ችግር እየፈጠረ መሆኑን በጤና ጥበቃ ሚኒስቴር የእናቶችና ህጻናት ጤና አጠባበቅ ስርዓት ዋና ስራ አስፈጻሚ ዶክተር ማራዊት አስፋው ገልጸዋል። ይህ ፕሮጀክት በዓመት ከ1 ሚሊዮን በላይ ለሚሆኑ ሴቶች ላልታቀደ እርግዝና እንዲሁም ደህንነቱ ያልጠበቀ ውርጃ የሚያጋልጡ ችግሮችን ለመቅረፍና ለመከላከል የሚያስችል መሆኑም ተገልጿል። በኢትዮጵያ በርካታ ከተሞች ላይ በታቀደው ልክ ለመስራት ያልተቻለው ሰው ሰራሽና ተፈጥሯዊ ችግሮች በቀላል የማይባሉ መሆናቸው ነው የተገለጸው። መንቀሳቀስ አልቻልንም፣ በተለያዩ የአገሪቱ ግዛቶች በመዘዋወር ስራዎቻችንን በአግባቡ አልሰራንም ሲሉ ነው የገለጹት። የሽመልስ አብዲሳ ፎቶ 3 ሚሊዮን ብር ተሸጠ። ገራሚ ብለውታል ብዙዎቹ። የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ምስል በ3 ሚሊዮን ብር በጨረታ የተሸጠው በሸነን ቢሾፍቱ ሆቴል ምርቃት ላይ እንደሆነም ታውቋል። ለጨረታ የቀረበው ይህንን ምስል በ3 ሚሊዮን ብር መግዛቱ በአሁኑ ሰዓት አገሪቱ በረሃብና በችግር በመከራ ላይ ያለች እንደነዚህ አይነት ስራዎች መስራት አገሪቱ ወዴት እየሄደችና ምን እየተደረገ እንዳለ አመላካች ነው ሲሉ ገልጸውታል። በተለይም ይህንን የፕሬዝዳንቱን ፎቶ በዚህን ያህል ብር ወጪ አድርጎ መግዛት ጠቀሜታውስ ምንድን ነው ብለውታል ብዙዎቹም። ሀገራችን የሚበሉትና የሚጠጡትን አጥተው ችግር ላይ በወደቁበት በዚህ ሰዓት የፕሬዝዳንቱ ፎቶ ለዚህ ሽያጭ መቅረቡም እጅግ የሀገሪቱን ችግርና መከራ የበዛበትን ሕዝብ ለመታደግ ያልቆመ አመራርም ብለውታል በሀገሪቱ እየመሩ ያሉት። 250 የነዳጅ ቦቴዎችና 19 ማደያዎች ለ6 ወራት ከግብይት ታገዱ።
አላግባብ ትርፍ ለማግኘት በማሰብ ከ10 እስከ 15 ቀናት በጢሻ ውስጥ ተደብቀው በነበሩ 250 የነዳጅ ቦቴዎችና እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከነዳጅ ምርቶችና ስርጭት ግብይት ጋር ተያይዞ በሚስተዋሉ ህገወጥ ተግባራት ላይ መንግስት ጠንካራ እርምጃዎችን እየወሰደ መሆኑንም አስታውቋል። የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ዶክተር በሰጡት መግለጫ ከሰሞኑ አላግባብ ትርፍ ለማግኘት በማሰብ ከ10 ቀናት እስከ 15 ቀናት በጢሻ ውስጥ ተደብቀው በነበሩ 250 የነዳጅ ቦቴዎች ላይ ቅጣት መጣሉን ነው የገለጹት። በእነዚህ ቦቴዎች ለ6 ወራት ምንም አይነት የነዳጅ ምርት እንዳያዘዋውሩም ታግደዋል። በዚህ ህገወጥ ተግባር ተባባሪ የነበሩ 19 ማደያዎችም ለ6 ወራት ከግብይት መታገዳቸው ነው የተገለጠው። ከ100 ሚሊዮን ብር በላይ የገንዘብ ቅጣት እንደተጣለባቸውም ተጠቅሷል። 35 ሚዲያዎችም ተመሳሳይ እርምጃ እንደተወሰደባቸው ሚኒስትሩ አክለው ገልጠዋል። በኦሮሚያ ክልል ሞያሌ የ14 ዓመት ታዳጊን የተፈጸመ ግድያን የቁጣ ማስነሳቱ ታወቀ። በመንግስት ጽሕፈት ቤቶች ላይም ውድመት መድረሱ ታውቋል። በኦሮሚያ ክልል ቦረና ዞን በሞያሌ ከተማ ነው ሸዋበር ቀበሌ 14 ዓመት ታዳጊን በፖሊስ አባላት መገደሉ በነዋሪዎቹ ላይ ቁጣን ያስነሳው። ይህ እንዴት ይደረጋል? መንግስት በተለይም ንጹሐንን መጠበቅና መከላከል ሲገባው በተቃራኒው ግድያ ፈጽሟል ነው የተባለው። በዚህም የተበሳጩት የአካባቢው ነዋሪዎች ታዳጊው የተገደለውን በመቃወም ነው በፖሊስ ኃይሎችና በተተኮሱ ጥይቶች መሆኑ የተገለጸው። ይህንንም ተቃውመዋል እጅግ በከፍተኛ ቁጣ። ግድያውን ተከትሎም የከተማው ሕዝብ ባለፈው ቅዳሜ ተቃውሞ ሰልፍ የወጡ ሲሆን ፖሊስም ሰልፈኞቹን ለመበተን ተኩስ ከፍቶ በርካታ ሰዎች ላይ ማቁሰሉን ነው የተገለጸው። በተለይም የህግ አካላቶች ለህብረተሰቡ ሰላምና ደህንነትን መጠበቅ ሲገባቸው በተቃራኒ እየፈጸሙ ያሉት ነገር በአገሪቱ እየበዛ ያለውን የህግ መጣስ አመላካች ናቸውም ሲሉ ገልጿል። ህዝቡስ አቤቱታውን ለማን ያቀርባል? የሚመለከተው አስከባሪው የፖሊስ ኃይል ራሱ መልሶ ሰውን እየገደለ ያለበት ሁኔታ አሳሳቢ አድርጎታል ብለዋል። ዶክተር ሳምሶን መኮንን ሹመት ተሰጣቸው። የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ነው ሹመቱን ያገኙት። የህዝብ ተወካዮች ምክር ቤት ይህን ሹመት ሲሰጥ የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆኖ እንዲያገለግሉ ነው ያደረገው። በተለይም የቀረበለትን የውሳኔ ሀሳብ መርምሮ በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቆታል። በዚሁ መሰረት ሳምሶን መኮንን ዶክተር የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ሆነው ነው የተሾሙት። ሳምሶን መኮንን ዶክተር ማን ናቸው የሚሉትም ጥያቄዎች በተነሱበት ወቅት በአዲስ አበባ ዩኒቨርሲቲ የስትራቴጂክ ኮሚኒኬሽን እና ዓለም አቀፋዊ ጽሕፈት ቤት ምክትል ፕሬዚዳንት ሆነው ሲሰሩ መቆየታቸውም ታውቋል። የመጀመሪያ ዲግሪያቸውን በጋዜጠኝነትና ተግባቦት ትምህርት ዘርፍ አዲስ አበባ ዩኒቨርሲቲ አግኝተዋል። በአዲስ አበባ ዩኒቨርሲቲ የተማሩት የትምህርት ክፍል በአስተማሪነትም አገልግለዋል። በውጭ ቋንቋዎችም የማስተርስ ዲግሪ ባገኙት አምቦ ዩኒቨርሲቲና በወላይታ ሶዶ ዩኒቨርሲቲ አስተምረዋል። በከፍተኛ ትምህርት ተቋማቶች ከ12 ዓመት በላይ የማስተማርና የአመራር ልምድም እንዳላቸው ነው የተገለጠው። በተለይም የምርምርና ሌሎች ስራዎችን ሲያከናውኑ የቆዩት ዶክተሩም የዶክትሬት ዲግሪያቸውን በደቡብ አፍሪካ ዩኒቨርሲቲ UNSA communication ማግኘታቸው ታውቋል። በተለያዩ ምርምር ህትመቶችና የወጡ ጽሁፎችን በግላቸውና በጋራም ማሳተማቸው ታውቋል። በብሉምበርግ የአፍሪካን ሚዲያ ኢኖቬሽን ስር የሚሰጠውን የፋይናንስ ጋዜጠኝነት ስልጠና በስራ አስኪያጅነት መምራታቸው ነው የታወቀው። በዚሁም መሰረት አሁን ሹመቱን እንዲያገኙ ተፈቅዶላቸዋል። የኢትዮጵያው ንጉሠ ነገሥት የነበሩት አጼ ቴዎድሮስ 206ኛ ልደት በዓልን አስመልክቶ ከተለያየ ቦታ እንኳን ለዛን ጊዜ ደረሱ የሚሉ መልእክቶችም ተላልፈዋል። በተለይም የልደት በዓሉን አስመልክቶ በአርበኛ ሀብቴ ወልዴና በአርበኛ ባየቀናውም መልእክት ተላልፈዋል። የአጼ ቴዎድሮስ ታሪክን ስናስታውስ ከህሊናችን ቀድሞ የሚመጣው በአንድ ስርዓት መተዳደርና አንድነት ብቻ ነው ሲል ነው አርበኛ ሀብቴ ወልዴ የገለጠው። አጼ ቴዎድሮስ ስናስብ ውልደታቸውና መነሻቸውን ጎንደር ይሁን እንጂ ታሪካቸው፣ ቆራጥነታቸው በአጠቃላይ የሚነገር ለሀገራዊ አንድነት ኢትዮጵያ ነው ሲል ነው አርበኛ ባየቀናውም የገለጠው። አርበኛ ሀብቴ ወልደ የታሪክ ጸሐፍት፣ ታሪክ አዋቂ አባቶች የዘመናዊ ኢትዮጵያን የሚባሉት አጼ ቴዎድሮስ የአሁኗን ኢትዮጵያ ለ71 ዓመታት በመሳፍንት ተከፋፍሎ ስትገዛ ነበር። በሸዋ፣ በወሎ፣ በጎንደር፣ በጎጃም መሳፍንቶች ተቀራምቶ ይገዙም ነበር። ይህንን ከፋፍለ ግዛ ነው አካሄድን ለሀገሪቱ ስልጣኔ መድከም፣ የቅኝ ግዢ እና የውጭ ወራሪ መስፋፋት ሀገሪቱን አንድ ጠንካራ መሪ እንዳትፈጥር በማድረግ ጉዞ ነበር ብለዋል። ይህንን የተገነዘቡት አጼ ቴዎድሮስ ከአንዴም ሁለቴ ሸፍተው ከሞከሩ በኋላ ሀገሪቱን አንድ ለማድረግ አርበኛው ከየአቅጣጫ በማሰባሰብ ቆርጦ በመነሳት በውጭም በውስጥም የገጠማቸውን ፈተናዎች በጣሰው ሀገሪቱ አንድ በማድረጋቸው ዛሬም ድረስ የዘመናዊነት ኢትዮጵያ አባት እየተባሉ ታሪካቸው ይዘከራል። አጼ ቴዎድሮስ የሀገሪቱን አንድነት ያረጋገጡት የውጭ ወራሪንና የውስጥ የተከፋፈሉ ኃይሎችን በኃይል በማስገበር ነው። ንጉሱ ይህንን ሲያደርጉም ከፍተኛ የውስጥም የውጭም እንቅፋቶች የነበሩባቸው ቢሆንም ህልውናቸውን ከማሳካት ግን ያገዳቸው አልነበረም። አጼ ቴዎድሮስ የተኩት ነገስታቶችም የውጭና የውስጥ ጠላቶቻቸውን በመቅጣት ሀገርን ጠብቀው ያቆዩ ሲሆን ኢትዮጵያ በቅኝ ግዛት ለመውረር ተሰልፈው ለነበሩ ኃይሎች በባንዳነት ሲያገለግሉ የነበሩ የውስጥ ባንዳዎች ወራሾችም ዛሬም ድረስ ሀገራችንን በዘር፣ በሃይማኖት፣ በቋንቋ እየተፈታተኗት ይገኛሉ። ኢትዮጵያ በተለይም በንጉሶች ጊዜ የነበራትን ትልቅነት መልሳ ልታገኝ አልቻለችም። እንደ ሀገር ለመኖር፣ እንደ ሀገር ለማደግ እና ህልውናውን ለመታደግም የግድ አንድ መሆን አለብን። ዛሬ እኛ ከአባቶቻችን መማር ሲገባን የእነሱን ራዕይ ወደ ኋላ ጎን በመተው የዘመኑን መሳፍንቶች ራዕይ የወረስን መስለን እኔ ልግዛ በሚል ለትንንሽ ፈርዖን ገብሮ መኖር ህልውናችንን ማረጋገጥ የአምባገነኖች ማስወገድ አልተቻለም። የንጉሱ ልደት የሚነግረን መልእክቱ ይህንን ነው ሲሉም ገልጠዋል። በተለያዩ የዓለም አካባቢዎችም የአጼ ቴዎድሮስን የመወለጃ ወይም የተወለዱበትን ቀን ምክንያት በማድረግ የተለያዩ በዓላቶችም እየተከበሩ እንዳለ ለማወቅ ተችሏል። ባለስልጣኑ ጥፋተኛ ተባሉ በሙስና የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት የአሜሪካው ሴናተር ናቸው በ15 ዓመት እስር እንዲቀጡ የተጠየቀባቸው። ባለፉት 40 ዓመታትም በአሜሪካን ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንዴዝን ከህዳሴው ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩና በሌሎችም ጉዳዮች ላይ ከ600,000 ዶላር በላይ ጉቦ ወስደዋል በሚል በቀረበባቸው ክስም ጥፋተኛ ተብለዋል። እኚህ ባለስልጣን በኒው ጀርሲ በተካሄደው ችሎት ነው ሜኔንዴዝ በፈጸሙት የሙስናና ፍትህ ማዛባት ወንጀል የ15 ዓመት እስር እንዲተላለፋቸው ተጠይቋል። ፍርድ ቤቱም ከአንድ ሳምንት በኋላ በ71 ዓመቱ ፖለቲከኛ ላይ የመጨረሻ ፍርድ ሊሰጥ እንደሚችልም ነው የተገለጠው። በመጨረሻም ትራምፕ የአሜሪካው ፕሬዝዳንት ትራምፕ ፑቲንን ለማግኘት እጅግ በጣም ቸኩያለሁ ሲሉ ተናገሩ። ቀጣዩ የአሜሪካን ፕሬዝዳንት ዶናልድ ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመገናኘት መቸኮላቸውን ነው የተናገሩት። ትራምፕ ከ5 ቀን በኋላ ቃለ መሐላ ከፈጸሙ በኋላ ከፑቲን ጋር ቶሎ የመገናኘት እቅድ አለኝ ሲሉ ነው የገለጹት። ፑቲን እኔን ለማግኘት ይፈልጋል፣ እኔም ቶሎ ብንገናኝ ብዬ አስቤያለሁ ብለዋል ትራምፕ። ሁለቱም መሪዎች በአካል ከመገናኘት በፊት ከሰሞኑ የስልክ ውይይት እንደሚያደርጉም ይጠበቃል። ዶናልድ ትራምፕ የዩክሬን ጦርነት ለመቋጨት ደፋ ቀና እያሉ እንደሚገኙም ነው የተገለጠው። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎች እነዚህን ይመስሉ ነበረ። በቀጣይ የእናንተ ክቡራን ተመልካች አድማጮቻችን የቀጥታ ዝግጅት ላይ እስከምንገናኝ ሰላም ጤና ስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። መልካም ጊዜ።